3 2 1። ተመስገን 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 ተመስገን። ዓመታቶችን እያቀዳጀ በምሕረት እኛን እየከለለ፣ ዓመታቶችን እያቀዳጀ በምሕረት እኛን እየከለለ፣ ለክብር እንድንሆን ለምስጋና አዲስ ዘመን ሰጥተኸናልና፣ ለክብር እንድንሆን ለምስጋና አዲስ ዘመን ሰጥተኸናልና፣ አዲስ ዘመን፣ አዲስ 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 ዘመን፣ አዲስ ዘመን፣ አዲስ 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 አዲስ።
ክርስቶስ ኢየሱስ ኢየሱስ።
በክርስቶስ በሰማያዊው ስፍራ በመንፈሳዊው በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬም እንግዲህ እንደተለመደው በአሪፍ አሪፍ ቪዲዮዎች ተመልሼ መጥቻለሁ። በዛሬ ቪዲዮ እንማርበታለን፣ እንዲሁም ደግሞ ፈገግ የሚያስብሉትን ፈገግ እንልባቸዋለን። ለዚህ ቻናል ደግሞ አዲስ የሆናችሁ ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። ቤተሰቦች ደግሞ እንደምታውቁት ሁላችንም like በማድረግ እንጀምራለን። Like እናደርጋለን። አንዳችሁም ሳትቀሩ ይህንን ቪዲዮ like አድርጉ። ያላችሁን ሀሳብ አስተያየት በ comment ቦታ ላይ ያስቀምጡልኝ። ይህንን ቪዲዮ ደግሞ እስከ መጨረሻ ማየታችሁን እንዳትረሱ። ወደ ቪዲዮዎቹ እንሄዳለን። ቤተሰቦች፣ እንግዲህ ለ2015 ወይ ደግሞ ይህን አዲሱን አመት ይህንን አሳካዋለሁ፣ ይህንን አሳካዋለሁ ብለው ብዙ ሰው ብዙ ያቅዳል። ሁላችንም እቅድ አለን ማለት ነው። የሆነ ነገር እናሳካዋለን። በትምህርት ይሆናል፣ በስራ፣ በየሆነ ነገራችሁ፣ በአገልግሎታችሁ፣ በተለያየ ነገር ይህንን ነገር አሳካዋለሁ፣ እዚህ ደረጃ ላይ አደርሰዋለሁ ብላችሁ የያዛችሁት ነገር ሊኖር ይችላል። እና ደግሞ ሌላኛው ሁላችንም ስኬት ማለት ይሄ ነው ብለን የምናስቀምጠው ነገር አለ። ይህንን ያስቀመጥናቸውን ስኬት ብለን ያስቀመጥናቸውን ነገሮች ታዲያ እንዴት ማሳካት አለብን? ሁላችንም ስኬትን በዚህ አይነት መንገድ ብንረዳ በጣም ደስ ይለኛል። እስቲ ይህን ቪዲዮ እንይ። Wow፣ እጅግ በጣም የሚገርም ነው። Wow ቤተሰቦች፣ እንደተመለከትነው ያው ስኬት ብቻችን ወይ ደግሞ ስኬት በጋራ ሲሆን አንደኛ ይቀላል ማለት ለአንድ ሰው ከባዱ ነገር አንድ ሰው መውጣት የማይችለውን ነገር ወይ ደግሞ በጣም ረጅም መንገድ ተጉዞ የሚደርስበትን ነገር በጋራ ደግሞ ሰብሰብ ተብሎ ሲደረግ ያ ነገር ይቀላል ማለት ነው። ወይ ደግሞ ሁሉም ወደ ስኬት መድረስ ይችላል በዛ መንገድ። እና ይህንን አዲሱን ዓመት ሁላችንም በእንደዚህ አይነት መንገድ መጽሐፍ ቅዱስም የሚያዘን ያ ስለሆነ ነው። ባልንጀራህን እንደ ራስህ ውደድ ማለት ያንተ ስኬት ወይ ደግሞ የባልንጀራ ስኬት ያንተ ስኬት ይሁን። በዚህ መንገድ ስኬታችሁን ያቀዳችሁትን እቅድ እንድታሳኩ እላለሁ። በቀጣይ ቪዲዮ ደግሞ የምናየው ቤተሰቦች ምንድነው፣ ከዚህ በፊት የኤባን መዝሙር ከዘፈን ጋር ይመሳሰላል የሚል ነገር አይተን ነበር። ዛሬም ደግሞ የምናየው ምንድን ነው፣ የቅድስት ካሳ አዲሱን መዝሙር ሰምታችሁታል ብዬ አስባለሁ። እሱ መዝሙር ከዘፈን ነው የተወሰደው እየተባለ ነው፣ ወይ ደግሞ ይመሳሰላል ከዘፈን ጋር አይነት ነገር ነው። ይህ ነገር እየተደጋገመ ነው። ምንድን ነው፣ ዘማሪዎቻችን የእውነት ከዘፈን እየኮረጁ ነው ወይስ ደግሞ እንዴት ነው? ሙዚቃ አሰማም ላይ ዘፈንን ያዳምጣሉ? ይህ በጣም ጥያቄ እየሆነብን ነው ያለው። እስቲ ይህንንም እንስማው።
ከሰሞኑን የተለቀቀው የቅድስት ካሳ ዝማሬ ስወደው በምክንያት ነው የሚል ዝማሬ እጅግ በጣም እየተወደደ ያለ ነው። ነገር ግን አንድ ነገር እንግዲህ እንድትመለከቱ እፈልጋለሁ። ይህም ሙዚቃውን የሰሩ ሰዎች አውቀው ወይስ ሳያውቁት ከጎሳዬ ዘፈን ሙዚቃ ጋር አመሳስለውታል። መኮረጅ ኃጢአት ነው። ዘፈንስ በተለይ በተለይ ሙዚቀኞች በጣም እንደው ብታርፉ ይሻላችኋል።
ብታርፉ፣ እውነት ብታርፉ ይሻላችኋል። ሙዚቃን ዘፈንን እየኮረጃችሁ አትስሩ። ይህንን እንግዲህ ዘፈን እስቲ ተመልከቱት፣ ሁለቱንም compare አድርጋችሁ ተመልከቱት። መታረም አለባቸው፣ መታረም አለባቸው። መዝሙር የምታሰሩ ሰዎችም ሙዚቀኞችን check እያደረጋችሁ ምንድን ነው የሚሰሩት ነገር የሚለውን check እያደረጋችሁ፣ ይሄ ሆን ተብሎ የተሰራ ነው የሚመስለው። እስቲ አዳምጡት።
እንግዲህ ቤተሰቦች እንደሰማችሁት ነው መመሳሰሉን። እባካችሁ ዘማሪዎቻችን፣ ሙዚቀኞቻችን ዘፈንን ከመስማት ተቆጠቡ እንላለን። ዘፈን ኃጢአት ነው። ዘፈንን ያው ስትሰሙ ነው እንደዚህ አይነት ነገር የምትሰሩት፣ ውስጣችሁ የሚገባው ድምፅ ነው ብዬ አስባለሁ። እና እባካችሁ ተጠንቀቁ። መዝሙር ያው መንፈሳዊ ነገር ስለሆነ አንደኛ በመንፈስ መስራት አስፈላጊ ነገር ነው። እባካችሁ ብቻ ተጠንቀቁ። ወደ ቀጣይ ቪዲዮ ደግሞ እንለፍ እስቲ።
የዚህ church ሽማግሌዎች 3 ዓመት ሞልቷቸዋልና እንቀይራለን። እጅህን አውጥተህ ኮሎኔል እንትና ይሁኑልን። ኮሎኔል እንትና በመከላከያ 46 ዓመት አገልግለው ከዛ በኋላ በዚህ በኩል ደግሞ ዶክተር እንትናን ጠቁማለሁ። እሺ ዛሬ የተመረጣችሁ ሽማግሌዎች እዚህ ቁሙ ይባላል። ይቆማሉ። ከዛ ወንበሩ ይለቀቃል፣ ይቀመጣሉ። ኮሎኔል ሰብሳቢ ናቸው። ኮሎኔል profession ኣቸው ምን እንደሆነ ሰምታችኋል። 46 ዓመት በውጊያ ነው ያሳለፉት። Experience ኣቸው ውጊያ ነው። ስለዚህ አሁን ቸርቹን ምን የሚያደርጉት ይመስላችኋል? ጦር ሜዳ ነው የሚያደርጉት። አሁን ዘላለም ሽምግልና እየተቃወምክ ነው አይደለም። ማንም ሰው ውስጡ ያለውን ነው የሚገልጠው። እንዴ ለዶክተር እድል ብትሰጣቸው ቸርቹን ሆስፒታል ነው የሚያደርገው።
እንግዲህ church ን መምራት ያለባቸው ራሳቸው የተሾሙት ወይ ፓስተር፣ ሐዋርያ፣ ነቢያት መሆን ነው ያለባቸው። እንግዲህ ሌላ profession ያላቸው መጥተው church ላይ ሲመሩ ወደዛ ነገር ይወስዱታል ነው። እስማማበታለሁ።
በሚሞተው ሥጋ በትንሣኤ ኃይሉ ድል ለነሳው ለሱ ማውራት መዘመሬ መናፍቅ ካስባለኝ እኔን ከከሰሱ፣ ስለመሰከርኩኝ ፍጹም አምላክና ፍጹም ሰውነቱን፣ ስላልተቀበልኩኝ አምልኮና ስግደት ለሌላው መሆኑን፣ አምላክ ሲሆን ፈራጅ ሊቀ ካህን አማላጅ ደግሞ በሰውነት የማይለማመጥ መካከለኛ ሆኖ የሚታይ በአብ ፊት እሱ ጠበቃዬ ነፃ እንዳወጣኝ እውነት በማመኔ ካስባለኝ መናፍቅ ካመጣ ኩነኔ፣ አዎ መናፍቅ ነኝ፣ ለፍጡር አልሰግድም፣ ሰዓሊው ባስጌጠው ምስል ፊት አልወድቅም፣ የኢየሱስን ቦታ አስታራቂነቱን ለማንም አልሰጥም። በወደዱት መንገድ እንዲህ ነህ ይበሉኝ፣ የምንፍቅናውን ስማቸውን ይስጡኝ። አዎ መናፍቅ ነኝ።
Wow፣ በጣም የሚገርም ግጥም ነው። ደስ ይላል። ተባረክ።
ቅዱስ ጊዮርጊስ ብርሃኔ ነው ማለት እችላለሁ። አባ አረጋዊ ብርሃኔ ነው ማለት እችላለሁ። ተክለ ሃይማኖት ብርሃኔ ነው ማለት እችላለሁ። ኢሳይያስ ብርሃኔ ነው ማለት እችላለሁ። በፕሮቴስታንትስ?
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ።
የምን አባ አቡነ ምናምን ነው? ዋናው ብርሃናችን እያለ ዋናው ራሱ እግዚአብሔር ብርሃናችን ነው።
ጤዛ ልሰው ድንጋይ ተንተርሰው ማለት እኮ ምንጣፍ የላቸው፣ ድንጋይ ላይ ነው የሚተኙት። አባ ኪሮስ እኮ እዚህ አንገታቸው ላይ ሳር ዛፍ በቅሎባቸዋል ተኝተው ሲጸልዩ።
እኔ የሚገርመኝ ተረት ተረት መች እንደሚያውቀው። ኧረ እስቲ መጽሐፍ ቅዱስ ገለጥ ገለጥ ይደረግ። ተረት ተረት ተረት። ኧረ በጌታ።
ገና ጌታን ተቀብዬ ያው እዛኛው ቤተክርስቲያን ዲያቆን ነበርኩና ሳልቀደስ እቀደስ ከረምኩና አሁን ስቀደስ ወዲያው በቃ መንፈስ ቅዱስ ውስጥ ያለፈ ከዛ ረበረበረበረ አረገኝ። ማን ይቻለኝ? ከዛ እዚህ ያደነዝዙናል አይሰጡኝም ወይ ፕሮግራም ብዬ ራይኩል። እኛ አገልጋዮች ደግ ናቸው። ሳምንት አንተን አሉኝ። ወንድሜ መጀመሪያ የሚሰጥ ስብከት አትፍራ የሚል ነው። ብዙ ጊዜ የእናንተን አላውቅም፣ ግን ብዙ ወንድሞቼ ላይ እንደሞከርኩት አትፍራ የሚል ነው። ከዚህ እስከዚህ ቀጭን ክላሴር ነው ትዝ ይለኛል። ቀላ ያለ ክላሴር ከዚህ እስከዚህ የሚያክል ጥቅስ ከዘፍጥረት እስከ ራእይ አትፍራ ጠቅጥቄ ልወጡ ዛሬ ወንድማችን ነው የሚያገለግለን ሲባል ጉልበቴ እንደ ልብ ዘለለ። ይቺ ሎሚዋ ትባለች። ቆምኩል። ወገኖች የምትፈሩት ምንድን ነው? አትፍሩ። ሃሌሉያ፣ አትፍሩ። ሌላ ይላል ቢሉ የለም። ኧረ እባካችሁ አትፍሩ። ወገኖች የምትፈሩት ምንድን ነው? ምንም የለም። ድፍድፌን ይዤ ቁጭ አልኩ።
በዚች ሶፍት እስኪ
በቃ በዚህ ሶፍት በላሁት፣ ሶፍትን በላሁት።
ገና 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 ሶፍት ይገርምሃል። ገና የብርጭቆ ወረቀት ያበለዋል።
ያው ጠባቂ አለው ራሱ መልአክ ጠባቂ ሆኖ ደግሞ ሌላ ጠባቂ አለውና ጢማም ያለው እባብ አለ እና ጢማም ያለው እባብ አለ። እየጠጡ ይፈወሳሉ ማለት ነው።
እኔ እንግዲህ በጣም የማየው ነገር በጣም ነው የሚገርመኝ። ማለት እዚህ ጋር አንዱ ስህተት አለ እዚህ ካለ ያኛውም በዚህ ያመጣል፣ እንደዚህ እንደዚህ። ይህ ፉክክር አይነት ነገር ቢቀር መልካም ነው። ወንጌል እንደዚህ አይሰራም። ወንጌል ስህተቶችን የአንዱን ስህተት በማውጣት አይደለም። እባካችሁ ቤተ ክርስቲያኖች የተሰቀለውን ክርስቶስን ስበኩ። የአንዱ ስህተት አታውሩብን። ከዚህም ከዚህም ስህተት ስህተት ስህተት። አሁንማ እኮ በቃ መምህር ምህረተአብ ምናምን ሌሎችም የሚያወሩት ይኸውት፣ ቁጭ ብለው የሚያወሩትም ዮናታን እንዲሆነ ነው፣ እዩ እንዲሆነ ነው፣ ፕሮቴስታንት እንዲህ ነው። አረስቲስ መጽሐፍ ቅዱስ ነው የምትመሩበት። መጽሐፍ ቅዱሱን ገለጥ ገለጥ አድርጉና ስበኳቸው። አሁንማ እኮ ፕሮቴስታንት ጋር ያለው ስህተት እንደዚህ እንደዚህ ነው የሚወራው። Hey፣ የተሰቀለውን ክርስቶስን ስበኩ። ሊሰበክ የሚገባ ቤተ ክርስቲያን ውስጥ ክርስቶስ ነው። እኛ የማንንም ስህተት ምናምን መስማት አንፈልግም። Christ እንዲደምቅ ነው የምንፈልገው። እባካችሁ ሰሞኑን እንግዲህ ቤተሰቦች በጣም social media ላይ የነበረው ነገር እንዳያችሁት የዮኒ ልብስ ላይ ያው መስቀሉ ተዘቅዝቋል ነው። እሱ በጣም መነጋገሪያ ሆኖ ነበር እና እሱንም በዚህ በኩልም ይኸው የምህረተአብም ተዘቅዝቋል የዮኒ ስለሆነ ነው እንዲህ ምናምን የሚል ሀሳቦች አሉ። መስቀሉ መዘቅዘቁ ልክ አይደለም። እሱም ደግሞ ዮኒም ይቅርታ ጠይቋል። በዛ መልኩ ነው የምናየው እንጂ ከኦርቶዶክስም እንደዚህ የዚህኛውን ተዘቅዝቋል ምናምን ምናምን ስህተትን በስህተት ማካካስ ሳይሆን ስህተትን በስህተት መሸፈን ምናምን ሳይሆን ዮኒም ስህተቱን አምኖ የዲዛይነሮቹ ስህተት ወይ ደግሞ ሲሰሩት ስህተት እንደነበረ ተናግሮ ይቅርታ ጠይቋል ማለት ነው። እስቲ ያሉትን ቪዲዮዎችም እኔና ስለ መስቀል ደግሞ መጨረሻ ላይ ሰምተን የዛሬው ቪዲዮአችንን እንዘጋለን።
መስቀል ተዘቀዘቀ፣ መስቀል ተከረበተ እያላችሁ ይሄ የተዘቀዘቀ መስቀል አይደለም። ምንድን ነው ይሄ ልዩነት የሚያመጣው? መስቀል መስቀል ነው። ለምንድን ነው እነዚህ በዚህ ጊዜ ያልተናገራችሁት? የዮናታን ሰውን ታንጫጫችሁ፣ አዋራችሁን አነሳችሁ። ከዛም
መስቀሉን እያቃጠላችሁት ነው። ያው የመስቀል ጠላት ማን ነው ነው?
የራሱ ልብስ ላይ መስቀልን ዘቅዝቆ ያሳየ ለመስቀል ክብር የሌለው።
ሰላም ለእናንተ ይሁን ውድ ወንድሜ፣ ጌታ ኢየሱስ ዘመንህና ሕይወትህን ይባርክ። እግዚአብሔር ይርዳ፣ ፊቱን ያብራል። የእግዚአብሔር ቃል የያዕቆብ መልእክት ምዕራፍ 3 ቁጥር 9 እስከ 12 ያለውን ቃል አንብብልኝ፣ አድርሱልኝ፣ ለመምህራችን አድርሱልኝ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሌላ የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ምናል የእግዚአብሔር ሰው ጳውሎስ ወንጌልን እያገለገለ እያለ አንዲት መንፈስ የሚያስጨንቃት ሴት ነበረ ይላል። ያቺ ሴትም የልዑል እግዚአብሔር ልጆች ናቸው እያለች ስትዋሽ ነበረ ይላል። ከዛ ጳውሎስ መንፈሱን ገስጾ አወጣ። በማን ስም? በኢየሱስ ክርስቶስ ስም። መስቀሉ ክርስቶስ የተሰቀለበት መከራ ነው። ጳውሎስ እንደዚህ ያለ ሲናገር እናንተ የገላትያ ሰዎች አለ፣ ምን ነው በመንፈስ ጀምራችሁ በስጋ ጨረሳችሁ፣ መስቀሉን በፊታችሁ እያያችሁ ነበር አለ። መስቀል ማለት ምንድን ነው? መከራ፣ ስለ ደሙ ማለት ዋጋ መቀበል ነው መስቀል።
ሰላም ውድ የቲክቶክ ቤተሰቦቼ፣ በቅድሚያ ለአዲሱ ዓመት እንኳን አደረሳችሁ ማለት እፈልጋለሁኝ። ዛሬ እንግዲህ ስለ ዮናታን አክሊሉ ልብስ መናገር ፈልጌ ነው የመጣሁት። ይህንን ቪዲዮ share እንድታደርጉልኝ በጌታ ፍቅር አሳስባለሁ። በምትችሉት ሁሉ እንዲደርስ share እንድታደርጉልኝ በጌታ ፍቅር አሳስባችኋለሁ። ዮናታን አክሊሉ እንግዲህ ሰሞኑ የለበሰው ልብስ ዲዛይኑ ትንሽ የመስቀል ዲዛይኑ ተበላሽቷል መሰለኝ። እንግዲህ በዛ ላይ በጣም ብዙዎች እያናፈሱት፣ ብዙዎች የማይባል ነገር እየጻፉ ዮናታን አክሊሉን ፎቶን በመዘቅዘቅ አንተ ብትዘቀዘቅ ይሻላል እያሉ እየጻፉ፣ ዮናታን አክሊሉን ከ666ቶች ጋር edit በማድረግ ፎቶውን ከዛ ጋር በማቀናበር የዮናታን አክሊሉ እውነታ ወጣ፣ የዮናታን አክሊሉ መጨረሻ ይሄ ነው፣ 666 ነው እያሉ ብዙዎች እየተናገሩ ሰምቻለሁና ለዛ ምላሽ መስጠት ነው ፈልጌ የመጣሁት። ዮናታን አክሊሉ በመጀመሪያ ወዲያው ምላሽ ሰጥቷል። የለበሰው ልብስ ሳያቅ እንደሆነ፣ ዲዛይነሩን ተሳስቶ እንደሆነ አብራርቶ ይቅርታ ጠይቋል። እና እኔ ግን ዛሬ ማለት የፈለግኩት በጣም ስለ መስቀሉ እንደዚህ የጨነቃችሁ ሰዎች፣ የመስቀሉ መበላሸት እንደዚህ የጨነቃችሁ፣ እንደዚህ ያሳሰባችሁ ሰዎች መስቀሉ ላይ የተሰራው ስራ ሲነገራችሁ ለምንድን ነው መቀበል ያቃታችሁ? አሁን እኮ አይናችን መስቀል ላይ አይደለም መሆን ያለበት። አይናችን መቃብር ላይ መሆን አይደለም ያለበት። አይናችን የተነሳው ላይ ኢየሱስ ላይ ነው መሆን ያለበት። መጀመሪያ መስቀል ላይ ሲሰቀል መስቀል ላይ ነበር አይናችን። ወርዶ መቃብር ላይ ሲወርድ መቃብር ላይ ሆነ። ከመቃብር ሲወጣ፣ መቃብርን ፈንቅሎ ሲወጣ፣ ሞትን ድል ነስቶ ሲወጣ ሲያርግ አይናችን ወዳረገበት ነው መሄድ ያለበት እና በአብ ቀኝ በክብር የተቀመጠውን ኢየሱስን ነው ማየት ያለብን። የእግዚአብሔርን ክብር ዝቅ አያደርገውም። የክርስቶስን ማንነት አምላክነቱን አይሽረውም። የዮናታን የለበሰው ልብስ የአምላክነቱን መጠን አይሽረውም። ኢየሱስን already ተሳስቷል። በቃ በስህተቱ ይቅርታ ጠይቋል። ነገር ግን እንደዚህ የመስቀል ነገር ክርር የሚያደርጋችሁ ሰዎች፣ መስቀል ኃይላችን ነው ማህተባችን ነው እያላችሁ የምታምኑ ሰዎች ለምንድን ነው መስቀል ላይ የተሰራውን ስራ ስንነግራችሁ መቀበል የማትፈልጉት? መስቀል እኮ አሁን የለም። መስቀል እኮ አሁን አያድንም። በመስቀል ስም ውጣ ብትለው አጋንንት እኮ አይወጣም። መስቀል ምንም ስልጣን የለውም። አሁን ላይ ስልጣን ያለው፣ ኃይል ያለው፣ ህያው ሆኖ የሚኖረው የተሰቀለልን ግን ሞትን ድል አድርጎ የተነሳው ኢየሱስ ነው። ስለዚህ ስለተሰራላችሁ ስራ ማሰብ፣ ስለተሰራላችሁ ነገር ማመን ሲገባችሁ ዛሬም የተሰቀለበት ላይ የምታስቡ ከሆነ ኢየሱስ አልተነሳም ማለት ነው። ኢየሱስ አሁንም መስቀል ላይ ነው እንዴ? አይደለም። ኢየሱስ ከመስቀል ወርዷል። ይህንን ቪዲዮ በመልካምነት እንድትረዱኝ በጌታ ፍቅር አሳስባችኋለሁ። ስለዚህ አይናችሁን ከመስቀል ላይ አውርዱ። አይናችሁን ከተሰቀለበት ዕቃ ላይ አውርዱና የተሰቀለበት ዓላማ ላይ፣ የሞተበት ዓላማ ላይ አድርጉ። ላንተ፣ ላንቺ፣ ለእናንተ ሊያማልድ ከአብ ጋር ሊያስታርቃችሁ ነው የሞተው። ዛሬ ግን መስቀል ላይ የለም፣ ተነስቷል። ስለዚህ እሱን ማመን ነው ያለባችሁ የተሰራላችሁን ስራ።
ለምንድን ነው በመስቀል የማታምኑት እናንተ?
መስቀል ሲባል ክርስቶስ የተሰቀለበት ብቻ አይደለም። By the way በክርስቶስ ግራና ቀኝም የተሰቀሉት ሰዎች የተሰቀሉት በመስቀል ላይ ነው። የክርስቶስን የሚለየው የተሰቀለበት ሳይሆን የተሰቀለው ነው። የተሰቀለው ጻድቅ ነው። የተሰቀለው ንጹሕ ነው። የእግዚአብሔር ልጅ ነው። ለዚህ እኮ ነው ሐዋርያው ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። የተሰቀለበትን እንሰብካለን አላለም። የተሰቀለበትን አንገታችን ላይ እናደርጋለን አላለም። የተሰቀለውን ክርስቶስን እንሰብካለን አለ። ጉዳዩ ያለው ከተሰቀለበት ጋር ሳይሆን ከተሰቀለው ጋር ነው።
እንግዲህ ቤተሰቦች እንዳያችሁት ነው ስለ መስቀል ማለት ነው። መስቀል መዘቅዘቁ ልክ አይደለም። እሱን ዮኒም አምኖ ይቅርታ ጠይቋል። ከዛ ባሻገር ግን ያሉት ቪዲዮዎች ዝም ብሎ የሚተራመሱ ምናምን ትክክል አይደለም። ያው ግማሾቹ የእናንተ መዮ ተዘቅዝቋል፣ ይህንን አጥልቋል፣ ይህንን ታቃጥላላችሁ በሚለው ነው ምላሽ የሰጡት። እሱ መልስ ሊሆን አይችልም፣ ይቅርታ ነው። እንዲሁም ደግሞ ስለ መስቀል ያስረዳችሁ ከመስቀሉ ይልቅ የተሰቀለውን ላይ focus ማድረግ እንዳለብን ያስረዳችሁ ምናምን በጣም እናመሰግናለን። ውድ ቤተሰቦች እንግዲህ ዛሬው ቪዲዮ ይህንን ይመስላል። ቪዲዮን እንደወደዳችሁት አምናለሁ። ስለዚህ ቪዲዮን like እናደርጋለን። ሁላችንም ቪዲዮን like እናደርጋለን። ለዚህ ቻናል ደግሞ አዲስ ሆናችሁ እስካሁን subscribe ያላደረጋችሁ subscribe በማድረግ የ notification ምልክቱን እንድታበሩ ጠይቃችኋለሁ። እንዲሁም ደግሞ ያላችሁን ሀሳብ አስተያየት በ comment ቦታ ላይ ያስቀምጡልኝ። በቀጣይ ቪዲዮ ደግሞ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።